السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ዛሬ አጠር ባለ ቪዲዮ መጥቻለሁኝ። የመጣሁበት ቪዲዮ ደግሞ ያው ግዴታዬ ስለሆነ እናንተንም ይህንን ቪዲዮ አይታችሁ ድምፅ እንደምትሆኑ፣ ቪዲዮ ሰርታችሁ በየቦታው share እንደምታደርጉ፣ ይህም ቪዲዮ ደግሞ የተለያዩ ሰዎች share እንደምታደርጉልኝ ተስፋ አደርጋለሁ። ዛሬ የመጣሁበትን ቪዲዮ በሀገራችን የተፈጠረ ያለው ነገር ይገባኛል። ነገር ግን በሳዑዲ አረቢያ እህቶቻችን፣ ወንድሞች፣ አባቶች፣ እናቶች፣ ህፃናት፣ ምንም የማያውቁ ህፃናት በሳዑዲ እስር ቤት እየተሰቃዩ ነው ያሉት። እባካችሁ ለእነሱ ድምፅ ሁኑ። በተለያዩ ሀገራት ያላችሁ፣ በተለያዩ አረብ ሀገራት፣ ውጪ ሀገራት ያለን ኢትዮጵያውያን፣ ሌላ ጊዜ በሊቢያ በተለያዩ ሀገሮች በዜጎቻችን ላይ ችግር ሲደርስ ወጥተን ሰላማዊ ሰልፍ እንወጣ ነበር። በገንዘብም በድምፅም የቻልነውን ሁሉ እናደርግ ነበር። ዘንድሮ በሳዑዲ አረቢያ በዜጎቻችን ላይ የተፈጠረ ያለው ነገር ለምን ድምፅ አንሆንም? ለምንድን ነው ዝም የምትሉት? እባካችሁ ድምፅ ሁኑ። የሚበሉት የለም፣ የሚጠጡት የለም፣ የሚተኙት ባዶ መሬት ላይ ነው። የሚለብሱት ቆሻሻ የሚወጣበት ጥቁር ፌስታል፣ ጥቁር የቆሻሻ ፌስታል እንደ ልብስ ለብሰው ሰፍተው ነው የሚለብሱት ማለት ነው። እስከ መቼ ነው እንደዚህ ሆኖ የሚቀጥለው? እስከ መቼ? ዜጎቼ፣ እህት ወንድሞቼ ለምን ድምፅ አትሆኑ? መንግስት የት አለ? የሳዑዲ ኤምባሲ የት አለ? ኤምባሲዎች የት ናቸው? የሚገርመው ነገር ገንዘብ እንኳን ኖሯቸው በገንዘባቸው ምግብ ገዝተው መብላት አይችሉም። ታሞ ሆስፒታል መሄድ አይችሉም። ባለፈ ለታ ቲኬት በገንዘባችሁ ቆርጣችሁ ሀገራችሁ መሄድ ትችላላችሁ፣ በራሳችሁ ገንዘብ ገዝታችሁ ምግብ መብላት ትችላላችሁ ሲባሉ በጣም ደስ ብሎን ነበር። ቢያንስ ሀገራቸው እስከሚገቡ ድረስ በገንዘብ የሚቻል ከሆነ ብለን ተስፋ አድርገን ነበር። የተለያዩ ፍራሾች፣ አልባሳቶች እንዲሄድላቸው ተደርጎ ነበር። ይህን ግን እንዲገባ እስር ቤት ፍቃድ አልተሰጠም። መልስም የተሰጣቸው አይደለም። የት እንዳሉ ምንም የሚታወቅ ነገር የለም። ባለፈ መድኃኒት ይሰጣቸው ነበር። ያ መድኃኒት እስካሁን የተሰጣቸው ነው ትተውታል። ምንም አይነት መረጃ የለም። ወጥቶ ድምፅ የሚሆኑ ወንድሞቻችን እህቶቻችን፣ በዚህ ዙሪያ የሚሰሩ ዜጎቻችን ድምፃቸው ራሱ የለም። በቃ ስለነሱ የሚያወራ ሰው የለም። ለምን እስከ መቼ ነው እስር ቤት እንደዚህ የተሰቃዩ የሚኖሩት? ለምን ድምፅ አትሆኑ? እባካችሁ ባላችሁበት ሀገር ሰላማዊ ሰልፍ ውጡ። ሀገራቸው እንዲገቡ፣ ቢሞትም በሀገራቸው፣ ቢሰቃዩም በሀገራቸው። ግን በሳዑዲ እንደዚህ መሰቃየት የለባቸውም። ምንም የማያውቁ ምስኪን ህዝቦቻችን በአንድች ሀገር፣ በአንድ ዜጋ በማያውቁት ሀገር በእስር ቤት እንደዚህ ሲሰቃዩ እያያችሁ ኢትዮጵያውያን በተለያየ ሀገር ያላችሁ ዝም ስትሉ በጣም ልብ ይሰብራል። እኛ ከዚህ በፊት እንደዚህ አልነበረም። እኛ ሀበሾች በተለያዩ ሀገራት በዜጎቻችን ላይ የሚደርሰውን ነገር ድምፅ በመሆን የቻልነውን እያደረግን አገራቸው እንዲገቡ እያደረግን ነበር። ግን ዘንድሮ በሳዑዲ የተፈጠረ ያለው ነገር ብዙ ሰዎች ዝምታ ሰብራቸዋል። ባለፉት የተወሰኑ ቀናት ሁላችሁም ወጥታችሁ ድምፅ ትሆኑ ነበር። ጥቁር ፌስታሎች በመልበስ፣ ጥቁር ልብሶች በመልበስ፣ የተለያዩ ነገሮች በማድረግ ድምፅ ትሆኑ ነበር። ያም ደግሞ ለ3 ቀን ነው የተፈጠረው። خلاص ከዛ በኋላ ሁሉም ዝም ብለዋል ማለት ነው። እኛ ድምፅ ካልሆንን፣ ካልጮሁን ማን ሊጮሁላቸው ነው? እባካችሁ እባካችሁ ውድ ኢትዮጵያውያን፣ በሞላው ዓለም ለምትገኙ የሀገሬ ልጆች፣ የሀበሻ ልጆች፣ ውድ ኢትዮጵያውያን፣ በሳዑዲ አረቢያ ለሚገኙ ዜጎቻችን ድምፅ ልትሆኑ ይገባል። ትላንትና በሊቢያ ላይ ሰውነታቸውን አካላቸውን ቀዶ ኩላሊታቸውን የሚጠቅማቸውን የአካል ክፍሎች ሲወስዱባቸው እኮ አይተናል። ዛሬ እነዚህ ዜጎቻችን ላይ ይህንን ነገር እንደማይፈጠር ምን መረጃ አለን? ቢፈጠርስ እዛ ላይ ሊቢያ ላይ የተፈጠረ ያለው ነገር በሳዑዲ እስር ቤት የሚገኙት ወንድሞቻችን ላይ ይሄንን እንደማያደርጉ ምን ዋስትና አለን? ምን መረጃ አለን? ነገ ይሄንን ከተፈጠረ እየየ ማለት ምንም ጥቅም የለውም። ስለዚህ ማድረግ ያለብን ከአሁኑንም ለእነሱ ድምፅ መሆን አለብን። እኔ በጣም ተናድጃለሁ። በጣም ስሜታዊ ሆኛለሁ። ከአንድ ሰው ሁለት ሰው ይሻላል። ሁላችንም ፌስቡክ፣ ቲክቶክ፣ ዩቲዩብ የፈለጋችሁትን ብቻ social media የምትጠቀሙ ሰዎች እባካችሁ ወጥታችሁ ድምፅ ሁኑ። ድምፅ ሁኑና ዜጎቻችን እናድናቸው። እህቶቻችን እዛ እስር ቤት ነው ያሉት። እነሱስ እየተደፈሩ እንዳልሆነ ምን ማረጋገጫ አለ? ነገ እቺም ተደፈረች ያቺም ተደፈረች በሳዑዲ ዜጋ በነጭ በነጫጭባ ብሎ ከሚሉን ለምን ከአሁኑኑ ድምፅ አንሆንም? ለምን አንደርስላቸውም? እባካችሁ እህቶች፣ ወንድሞች፣ እባካችሁ በተለያዩ ሀገር የምትኖሩ ኤምባሲዎች፣ የሳዑዲ ኤምባሲዎች እንኳን ጆሮም የላቸውም መስሚያም የላቸውም። አይደለም እስር ቤት ያሉት ሊረዱ ይቅርና በተለያዩ አረብ ቤት ገንዘባቸውን እንኳን ተበልቶ ድረሱልን የሚሉ እህቶች የማይደርሱ ናቸው። ይሄ ጠንቅቀን እናውቃቸዋለን። ግን ቢያንስ የዱባይ ያላቸው ኤምባሲዎች በዚህ ጉዳይ በጣም ቦታ እንደምትሰጡ እናውቃለን። ከነዚህ ጋር በመነጋገር የቻላችሁትን አድርጉ። እንዲሁም ሀገራችን ውስጥ ያላቸው ኤምባሲዎች እባካችሁ መንግስት ድምፅ ሆኑ። ማለቅ የለባቸውም፣ መሞት የለባቸውም፣ በረሃብ በጥማት ማለቅ የለባቸውም። ዜጎች ያላቸው ዜጋ እንደሌለው ሰው መሆን የለበትም። እባካችሁ በእስር ቤት እየተሰቃዩ ነው ያሉት። እስር ቤት ፈተና እያዩ ነው ያሉት። እባካችሁ መሞት የለባቸውም፣ መሰቃየት የለባቸውም። እናት ልጇ ዛሬ ነገ ትመጣለች ያለች በጉጉት እየጠበቀች ነው። ለእናቷ በሰላም እንዲደርሱላት ማድረግ አለብን። ይህንን የቻላችሁትን እንድታደርጉ በአላህ ስም ሙስሊም የሆናችሁ በፈጣሪያችሁ፣ ክርስቲያንም የሆናችሁ በምታምኑት ለሳዑዲ ዜጎቻችን ድምፅ እንድትሆኑ እፈልጋለሁ። ብችሉም አልቅሱ፣ የፈለጋችሁትን ሆኑ፣ ብቻ ለሳዑዲ ዜጎች ድምፅ ሁኑ። ድምፅ እንድትሆኑ በአላህ እጠይቃችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምታደርጉት አልጠራጠርም። ሁላችሁም ወጥታችሁ ድምፅ እንደምትሆኑ አልጠራጠርም። እባካችሁ በጣም ያሳዝናሉ። የሚተኙበት የለ፣ የሚጠጡት የለ፣ የሚበሉት የለ፣ ሐኪም ቤት መሄድ አይችሉም። እዛው እየደበደቧቸው ነው ፖሊሶች። መቼም ታውቃላችሁ። እስቲ ሄዶ social media search አድርጉ። በእነሱ ቪዲዮ እየመጣ እየተለቀቀ ሰውነታቸው ምን ላይ እንዳሉ፣ ምን አይነት ህመም ውስጥ እንዳሉ ማሳላቸው። ለምን እህቶቻችን እዛ ቢደፈሩስ? እባካችሁ ድምፅ ሆኑ። እባካችሁ እህት ወንድሞች፣ እባካችሁ ድምፅ ሆኑ። ነገ እኔ ላይ እኮ ይደርሳል። ዛሬ እኔ ላይ ስላልደረሰ አይደለም። ነገ እኔ ላይ፣ እህትህ ላይ፣ ሚስትህ ላይ፣ ሌላም ሰው ጋር ይደርሳል እኮ። ስለዚህ ነገ ችግር መጥቶ ከምናለቅስ ዛሬ ድምፅ መሆን አለብን እላለሁኝ። በያላችሁበት።